ትሁንና እንለቀቃት።
ተረጋጋ በለው። ምንድን ነው አስጨነቀ እንዴ?
አዎ፣ እንደሌለ ስሜታዊ ሆነ።
ምን ትሆናለች? እዚህ ተረጋጋ በለው።
የኔ ሰው እኮ ነው፣ ምንም አያደርጋትም። ያ ለእኔም ትልቅ ቦታ እንዳላት ያውቃል። ገብቷ ምንም አያደርጋትም። የፀጉሯ ዘለላም አይነካም።
እቺ ልጅ ዳጊ፣ እቺ ልጅ አንድ ነገር ትሆንና ወርድ ከራሴ ይኸውልህ፣ አንላቀቃትም።
ስለፈለኩ ነው።
ለምን?
ፈልጌ ነው።
ለምን?
ፈልጌ ነው። ነግሬሃለሁ። ፈልጌ ነው። ምንድን ነው?
ለምንድን ነው ያረገሽ ነገር ካለ ንገሪኝ። እያ ንገሪኝ። ተጨንቄ ነበር። ያረካ ነገር አለ ወንድሜ?
ምንድን ነው የምታወራው?
ያረካ ነገር አለ ወንድሜ? ስለሆንክ ነው እሷ
ተረጋጋ፣ ተረጋጋ።
መታስቢዮ ማናያት ልጁት መታስቢዮ ማናያ ልቤ እንጂ ነው ሊያገኛት እሉ አላፍ ያለው ቸኩሉ።
ሰላም ሰላም የዩቲዩብ ቤተሰቦች እንዴት ናችሁ? የተወደዳችሁና የተመረጣችሁ ተመልካቾቼ እንዴት ናችሁ? ደህና እንደሆናችሁ ተስፋ አደርጋለሁ። የኔ ምኞት ደህና እንድትሆኑልኝ ነው። እኔን ከጠይቃችሁኝ ደግሞ እንደ ቸርነቱ አለው እግዚአብሔር የተመሰገነ ይሁን። ትንሽ ሰሞኑን ለስራ ወጣ ብዬ ነበርና እዚህም አልነበርኩኝም፣ ተጠፋፍተናል ምናምን። ኒኮላስን ግን አንድ የቤት ስራ ሰጥቼው ነበረ። ህያብን ሆስፒታል ይዟት እንዲሄድ የቤት ስራ ሰጥቼው ነበረ። ትንሽ busy ም ስለነበርኩኝ ብዙ አልተደዋወልንም፣ ስልክም ለማውራት ምናምን አልተመቸኝም ነበረ። እንግዲህ ኒኮላስ ባለፈው እኔ ቪዲዮ ላይ አይታችሁታል፣ የኔ ጓደኛ ነው። እኔ ኤፍሬምን አግኝቷቸው ነበረ። እኔ normally ህያብን እንዲያገኛት ብቻ ነበር የፈለኩትኝ፣ ያዘዝኩትም እንደዛ ነበር። ህያብን እንዲያገኛትና ሆስፒታል ይዟት እንዲሄድ ነበረ የፈለኩት፣ የነገርኩትም እንደዛ ነበረ። ግን እንደዛ አይደለም የተፈጠረው። ሰፈር ድረስ ሄዶ ቤት ድረስ ሄዶ ምናምን አግኝቷቸው ነበረ። እንደዛ እንዲሆን አልፈለኩም ነበር። ግን ቢሆንም ያን ያህል መጥፎ ነገር አይደለም። ግን እዛ ጋር አለመግባባቶች ተፈጥረዋል ምናምን። ትንሽ ያው እኔና የኔ ጓደኞች ምናምን በእኔ ዙሪያ ያለን ሰዎች ትንሽ ስሜታዊ እንሆናለን። ቶሎ ነው የምንናደደው ምናምንና ለድርጊት ምናምን እንቸኩላለን እና ከዛ አንጻር እሱም ትንሽ የሆነ የሆነ የማይገቡ ነገሮች ምናምን ኃይለ ነገር ኃይለ ቃል ምናምን ተናግሯቸዋል አይቻለሁ ምናምን ነገር። እና እሱ በተፈጠረ ደግሞ በንጋታው ዛሬ ማለት ነው ኤፍሬም ደውሎልኝ ነበረ። ምናልባት አይታችሁታል ብዬ ተስፋ አደርጋለሁ። ህያብ ጠፋች ብሎ በጣም ተጨንቆ ብርክ ብርክ እያለው ነው። የምር አሳዘነኝ እንደዛ ሆኖ ሳየው፣ የእውነትም እንደሚወዳት እንደውም አውቄያለሁ ዛሬ ማለት ነው። ደወለልኝ፣ እንደገባው ነበር ዛሬ እኔ ከስራ እንዳልኳችሁ እዚህ አልነበርኩም እና እንደገባው ቤት እንዳረፍኩኝ ነው ደውሎልኝ የነበረው። አገኘሁት። ህያብ ጠፋች አለኝ እና ሌላ ሌላ ቦታ ልትሄድ አትችልም፣ ኒኮላስ ነው ይዟት ሊሄድ የሚችለው፣ አግቷት ሊሆን ይችላል ምናምን አለኝ። እንደዛ አያደርግም ኒኮላስ። Normally እኔ የሚያልኩትኝ እንዳልኳችሁ ህያብን በቃ እንዲያገኛት ነው ሆስፒታል ሄዶ ይሄ የእርግዝና ነገሩን እውነት ነው ውሸት ነው የሚለውን ነገር check እንዲያደርጉ ብቻ ነበር የነገርኩትኝ። ህያብ ነገር እኔም ስለሚያሳስበኝ ዝም ብዬ ትቻት ከመሄድ ኒኮላስ ውጤቱን እንዲነግረኝ እሱ ሆስፒታል ይዟት እንዲሄድ ነበረ የፈለኩትኝ። I think እሷም ብዙ ቀና ሆና አላወራችሁም መሰለኝ። ትንሽ ስሜታዊ ሆኖ ነበር እሱም መሰለኝ። እና ያው እኔ ለህያብ ያለኝን ነገር ታውቃላችሁ። ዝም ብዬ ትቻት ሄጄ እውነት ከሆነ የተባለው ነገር የከፋ ነገር ሳይፈጠር ጊዜው ሳይረፍድ ምናምን ማወቅ ስላለብኝ ለዛ ነበር ኒኮላስን የህያብን የቤት ስራ ሰጥቼው የነበረው። ደህና ነች በነገራችን ላይ ህያብ እሱ ጋር እንደሆነች አረጋግጫለሁ። ኤፍሬም ደውሎልኝ መጥቼ አግኝቼው ነበረ። በጣም ተጨንቆ ነበር ምናምን እና ከአንድ ሰዓት በኋላ እዚሁ ጋር እንገናኝ ብዬው ነበረ። Almost አሁን የሆነ 1 ሰዓት ወይን 1 ሰዓት ከ20 ቢሆን ነው። ያው ኤፍሬም ተጨንቆ ስለነበረ ወይ ቤት ሂድና እረፍት አድርግ ወይም ደግሞ እዚያው አካባቢ የሆነ ቦታ ቁጭ በል ብዬው ነበረ።
No, no, no፣ የትም አልሄድም እዚሁ ነው መሆኑ ብሎኝ ነበር። ግን ይኸው ከአንድ ሰዓት ምናምን በኋላ ስመጣ የለም እዚህ ጋር ይመስለኛል። በጣም ስለተጨነቀ የሆነ ነገር ለማድረግ እሷን ለማግኘት በራሱ መንገድ እየፈላለገ ይመስለኛል። እንዳልኳችሁ ህያብ ደህና ናት። ኒኮላስ ጋር ነች ያለችው። ኒኮ ስልክ ስደውልለት ስልኩ ዝግ ነበረ። ግን ያለበት ድረስ ሄጄ አግኝቼዋለሁ። ይዘሃት ና ብዬዋለሁ። እሷ ትንሽ እንድታርፍ ስለፈለኩኝ እኔ ቀድሜ እዚህ መጥቻለሁ ማለት ነው። እነሱም እየመጡ ነው የሚሆነው። ያው ድካም ነገር ይታይባታል ያ ምናምን፣ ሌላ መጥፎ ነገር ምንም የተፈጠረ ነገር የለም። ምክንያቱም ያው ኒኮላስ ማለት የኔ ሰው ነው። So ህያብን እንደኔ ነው የሚያያት። ገብቷችኋል አይደለ? ህያብ ለኔ ትልቅ ቦታ አላትኝ። እምወዳት፣ ማከብራት፣ የምጠነቀቅላት ልጅ ናትና እሷ ላይ ምንም ነገር እንዲደርስ ስለማልፈልግ ይህንንም ነገር እሱ ስለሚያውቅ ምንም የከፋ ነገር አልደረሰባትም። ብቻ ያው ማድረግ ያለበትን በራሱ መንገድ ያው እንዳልኳችሁ ሆስፒታል ማድረግ ያለበትን ወስዶ በራሱ መንገድ ይዟት ሄዶ ነበር ማለት ነው። ውጤቱን ያለውን ነገር ደግሞ ያው እናንተ ማወቅ ስላለባችሁ እናንተ ፊት ለፊት የምንነግራችሁ ይሆናል፣ የምናሳያችሁ ይሆናል ማለት ነው። ኤፍሬምም እስካሁን ስለተጨነቀ ልደውልለትና ይምጣና እንግዲህ እንደተገኘችም ልንገረው።
Hello ዳጊ።
Hello።
Hello።
ኤፍሬም።
Hello።
አይሰማም?
ይሰማል ይሰማል ዳጊ።
እንዴት ነህ?
እግዚአብሔር ይመስገን አለች።
አዎ ተረጋጋ፣ ተረጋጋ። ስመጣ
ዳጊ መረጋጋት አልቻልኩም። እኔ የት ነች?
ደህና ነች፣ ደህና ነች፣ ደህና ነች። አግኝቻታለሁ።
የቱ ጋር ናት? እሺ የት አላችሁ?
እኔ ቅድም እንገናኝ ያልኩ ቦታ አለ አይደለ?
እሺ መጣሁ መጣሁ። አለች ግን ደህና ናት?
ና ደህና ነች፣ ደህና ነች።
ይኸው መጣሁ። እሺ መጣሁ እኔ መጣሁ።
እሺ።
ወይኔ ኤፍሬም።
ኤፍሬም ያለበት ነገር ያው እኔም እረዳዋለሁ። ትንሽ ልጅ ናት ምናምን so በደንብ ያሳስበዋል። አይ ነው እኔም በሱ ቦታ ብሆን እንደዚህ ነው የምሆነውና ትንሽ አሳዝኖኛል። በነገራችን ላይ የሆነ እንደሚወዳትም ምናምን እያየው ነው ማለት እችላለሁ። እንግዲህ ሲያገኛት ደስ ይሏል ብዬ አስባለሁ። ትምህርት 5 ሰዓት ወጥታ almost አሁን 11 ከምናምን ነውና ረጅም ሰዓት አልተገናኙም፣ አልተደዋወሉም ምናምን ነገር እንግዲህ ከሰዓታት በኋላ ያገኛታል ማለት ነው። አንድ ውለታ መዋሌ እኔ ደስ ብሎኛል። በነገራችን ላይ ያው በራሴ ምክንያት ቢሆንም የጠፋችው እኔ ደግሞ ስላገኘኋት ደስ ብሎኛል። ያው እኔ እንዲህ እንዲሆን ፈልጌ አይደለም። I think ኒኮላስም በቃ ሆስፒታል ውሰዳትና ምርመራውን ውጤት ላክልኝ ነበር ያልኩት ሲመስለኝ እሱ አግኝቷት ሲያወራትኝ እንትን ቀና አልሆነችለትም ይመስለኛል። እና ከዛ አንጻር በራሱ መንገድ ያደረገው ይመስለኛል። እና ደህና ነች። እንግዲህ ኤፍሬም የሚምጣና እና በስሯለን ምስራቹን ማለት ነው። ደርሷል። ያው ብዙ ጊዜ ከኤፍሬም ጋር እንጣላለን ምናምን፣ ዛሬ ግን ያው ሰላም የምንፈጥር ይመስለኛል። ምክንያቱም ያው ጥሩ ነገር አድርጌያለሁ ብዬ አስባለሁ። ያብን በእኔ በኩል ማግኘቱ ደስ ይለኛል። አለች አለች፣ ተገኝታለች። እየመጣች ነው፣ እየመጣች ነው፣ እየመጡ ነው፣ እየመጡ ነው።
የታለች?
አንተ ቅርብ ስለሆንክ ነው ቀድሜ የደረስከው እኮ። እየመጣች ነው ኤፍሬም እመነኝ፣ እየመጣች ነው።
ዳጊ፣ እያብን ማየት ፈልጋለሁ።
ምንም አልሆነችም፣ ደህና ነች። ግን ያው አንተ እንደጠረጠርከው ነው። ኒኮ ጋር ነበር የነበረችው።
ኒኮላስ ማለት እኮ አንተ የላከው ልጅ ነው አይደል? እኔንና እያብን እንዲያወራን የላከው ልጅ።
አዎ ማለት እንዲያወራችሁ ነው የላኩትኝ፣ ሌላ ነገር አልነበረም። ግን ዋናው ነገር እኮ ሲመጣ
እሱ ይሄ ሁሉ ስራ ዳጊ አንተ ያቀነባበርከው ስራ ነው።
ኤፍሬም፣
ይሄ ሁሉ ስራ አንተ ያቀነባበርከው ስራ
ነው አይደለ? ዋናው ደህና መሆኗ ነው።
እኔ ምንም አሁን ጭቅጭቅ አልፈልግም። እያቤት አለች።
እየመጡ ነው፣ እየመጡ ነው። ተረጋጋ። ደህና ነች፣ ምንም አልሆነችም። ስልኳንም እንዳትከፍት የፈለኩትኝ በአካል እንድታገኛት ስለፈለኩኝ ነው።
ለምንድን ነው የወሰዳት?
ያሉበት ትንሽ
ለምንድን ነው የወሰዳት?
ያው ሲመጡ ትጠይቀዋለህ።
አብረው ግን እንዳይመጡ ዳጊ፣ አብረው እንዳይመጡ።
አይ no፣ ትንሽ ድካም ላይ ምናምን ስለሆነች እሷ ምንም እንድትሆን አልፈለኩም። ገብቷል። ለዛ ነው አብረው እንዲመጡ የፈለጉ። ምንም ችግር የለም ኤፍሬም፣ የምር ደህና ነች፣ ምንም አልሆነችም። በቃ ማድረግ ያለበትን ነገር ያው እኔ አልፈቀድኩም። በእርግጥ ግን በራሱ መንገድ ነው ያደረገው። እስኪ የት እንደደረሱ ልጠይቀው። ተረጋጋ። በቃ ከተገኘችም በኋላ እንደዚህ አትሆንም። ያው እየመጡ ነው። በቃ ተረጋጋ። ዋናው ደህና መሆኗ ነው። ሲጀመር ምንም እንደማያደርጋት እኮ ነግሬሃለሁ።
ሄሎ።
ሄሎ።
ወይዬ ዳግላ።
ኒኮ እንዴት ነህ?
አለን አለን። አማን ነው አይደል?
አለን አለን። የት ደረሳችሁ?
በቃ ይኸውና ግቢ ውስጥ እኮ እየገባን ነው። ተረጋጋ በሉ። ምንድን ነው አስጨነቀ እንዴ?
አዎ እንደሌለ ስሜታዊ ሆኗል።
ምን ትሆናለች እንዴ? ተረጋጋ በለው።
ያ ብዬዋለሁ እኮ በቃ እሺ፣ እሺ፣ እሺ ኒኮ፣ እሺ፣ እሺ ወንድሜ፣ እሺ። ምንም እንዴ የኔ ሰው እኮ ነው። ምንም አያደርጋትም። ያ ለእኔም ትልቅ ቦታ እንዳላት ያውቃል። ገብቷል። ምንም አያደርጋትም። የፀጉሯ ዘለላም አይነካም። ምንም አይፈጠርም። ግቢ ውስጥ እየገባን ነው ብሎ
እቺ ልጅ ዳጊ፣ እቺ ልጅ አንድ ነገር ትሆንና ውርድ ከራሴ ይኸውልህ፣ አንላቀቃትም።
ምን አደርጋታለሁ?
አንድ ነገር እያብ ትሆንና አንላቀቃትም።
እኔ ምን አደርጋታለሁ እንዴ? እኔ ምን
በጣም ብዙ ነገር ታግሻችኋለሁ። አንተም ጓደኛም ታግሻችኋለሁ። በቃ ከበቂ በላይ ታግሻችኋለሁ።
አንድ ነገር ልንገርህ፣ ይሄ ሁሉ ነገር የመጣው በአንተ ምክንያት ነው። ታውቃለህ አይደለ?
ምንም አላደረኩም።
ቀና ሆነ ይሄ እውነቱን ቀና ሆነ ሆስፒታል እንሂድ ብዬህ አልነበረ?
ለምን ደግሞ ሄደው
አንተ ያ አንድ ላይ ሆነን ቢሆን ይሄ ሁሉ ነገር ይፈጠር ነበር።
ማናችሁና ነው? አሁን ልጅቷን ጥራልኝ። ልጅቷን ህያብን ነው የምፈልገው እኔ ሌላ ምንም ነገር አልፈልግም። ህያብን ነው የምፈልገው።
ይኸውልህ ቀና ብትሆን የሁሉ ጭንቀት አይፈጠርም ነበር። እኔ በቃ እርጉዝ ነች አይደለችም የሚለው ማወቅ ስለፈለኩኝ ነው አይደለ? ኒኮንም እናንተ ጋር የላኩት ለዚህ ነበረ። ቀና ሆነ የዛን ሆስፒታል አብረን ሄደን ቢሆን የሁሉ ነገር ውስጥ ጭንቀት ውስጥ አትገባም ነበር። ይኸው ደርሰዋል። በቃ ተረጋጋ። ኒኮ እንዴት ነህ? አይ ያው ትንሽ ተረበሸ ምናምን።
እኔ check ማድረግ ባለብኝ መንገድ
እኮ ገብቶኛል።
ገብቶሃል አይደለ?
ምንም እንደማትሆን ነግሬው ነበር።
በቃ prank ነው ምናምን ያሉት እውነት ነው። እና ዝም ብሎ prank እያደረጉ ነው እንጂ check up ነው። ምንም እርግዝና ምናምን የለም። ነፃ ነች።
ምንድን ነው ያደረካት አንተ?
ምንም አላረኳትም። ተረጋጋ። ምንም አልሆነች። ምን ትሆናለች? ህግ ያለበት ሀገር እንደ ያለ ምን ትሆናለች?
ምን ሆነሻል?
ምንም አልሆነችም።
ምንም አልሆነችም። እያያት አይደለ?
ምን ነው የምትጨነቋት?
የት ነበር የት ነበራችሁ?
ምን አስጨንቆ ነው?
እሺ
ምንም አልሆነችም።
ሆስፒታል ነበረ፣ check ማድረግ ነበረ። እርጉዝ እንዳልሆነች አረጋግጠናል። Already እርግዝናዋ prank እንደሆነ ገብቶናል።
አንተ ማን ስለሆንክ ነው እሷ
ተረጋጋ፣ ተረጋጋ። በቃ እርጉዝ ነኝ ምናምን ምናምን እያላችሁ ሚዲያ ላይ ስትንበጫበጩ ነበረ። እሱን check አደርጋለሁ ብዬ ነበር አይደለ? Check አድርጌያለሁ፣ ግን prank ነው። Already እርጉዝ አይደለችም እንዳየው ማለት ነው።
ደህና ነሽ አይደል?
እዩ
ከየት ነው የወሰደሽ?
ሆስፒታል።
እኮ ከየት?
መንገድ ላይ ከ class ስትወጣ አግኝቻት ነው።
ለምንድን ነው የወሰድካት?
ስለፈለኩኝ ነው። ትናንትና ተናግሬያለሁ።
ተረጋጊ አንዴ ተረጋጊ። ነይ
ተረጋጊ አንቺ።
ማንም ሰው እንዳይመጣ ወደኛ።
ምንም አልሆነችም። ተረጋጋ አንተም።
ምንም አልሆነችም። ምንድነው
ያው ድካም ምናምን ነው ኤፍሬም፣ ድካም ነው። ሌላ ነገር
ታሪክ አደረኩ። ምን ትሆናለች?
ለምን እንደወሰድካት
ምን ትሆናለች? ሌላ ከባድ ምናምን ፈጠርክ።
ለምን እንደወሰድካት ንገረኝ።
በቃ ምንም normal ነው። ይኸው መጣች አይደል? ምን ሆነች?
በቃ ደህና ነው እሱም አንቺም ተረጋጉ። እንደዚህ የሚሆን ነው
ምንድነው ትልቅ ነገር ምናምን የምታደርገው?
የከፋ ነገር እንደማያደርግ እኮ ነግሬሃለሁ።
ምን አረጋታለሁ? ህግ ያለበት ሀገር ላይ
አታልቅሺ፣ በቃ ተረጋጊ።
ተረጋጊ።
እኛ አንቺ ደህንነት ፈልገን ነው ይሄ ሁሉ ነገር ያደረግነው።
በቃ
አንቺም ለምን ስሜታዊ ትሆኛለሽ ሲጀመር? እንዴ እሱ ምን እንዲያስብ ነው እንደዚህ የምትሆኚው አንቺ? እንዴ አንቺ እሱ ስታገኙ እንደዚህ ትሆኛለሽ እንዴ?
እሺ ተረጋጊ፣ ተረጋጊ። ለምን እንደወሰድካት?
አባቴ ተረጋጋ።
ኤፍሬም እንደዚህ አይደለም።
መውሰድ ስለፈለኩ ነው።
ለምን ለምን
ፈልጌ ነው። ፈልጌ ነው። ነግሬሃለሁ። ፈልጌ ነው። ምንድን ነው አንተ የምትንበጫበጨው? በቃ normal አይደል? ምንድን ነው እና ምንድን ነው?
መንበጫበጫ? ለምን
ምን ሆነች?
እሺ ዳጊ ለምን ወሰዳት?
ምን ሆነች?
ልነግረኝ ትችላለህ? ይሄ ሁሉ ነገር ያቀነባበርከው አንተ ነህ አይደለ?
ኧረ እኔ አውራኝ በቃ በቃ አለቀ አይደለ? Prank መሆኑን ደርሰንበታል። ግን በዚህ ደረጃ ግን መሆንም አልነበረበትም። ስላልሆነ ደግሞ ደስ ብሎናል።
አንተ ማን ስለሆንክ ነው የምታስመረምራት?
እኔ ስለሆንኩ ነው።
ለምን?
ተረጋጋና አውራ።
ዳጊ የሁሉ ነገር የምታቀነባብረው አንተ ነህ አይደለ?
ተረጋጋ።
አንዴ ዝም በል፣ አንዴ ዝም በል። እያወራሁ ነው፣ እያናገርኩህ ነው አይደለ?
ውጤቱን ብቻ ነው እንድናቀኝ የፈለግነው የነበረው።
እሺ አንተ ማን እያ አስገድ ለምንድን ነው የምታለቅሺው አንቺ?
ምን ሆነ ነው? በእናትህ
ለምንድን ነው የምታለቅሺው? ለምንድን ነው የምታለቅሺው?
ምን ትልቅ
ያረገሽ ነገር አለ?
የለም።
ያረገሽ ነገር አለ ወይ?
የለም።
እና ለምንድን ነው የምታለቅሺው? እሺ ንገሪኝ። ያረገሽ ነገር አለ?
የለም።
ያረገሽ ነገር አለ ወይ? ንገሪኝ።
የለም።
ሌላ ታሪክ።
ለምንድን ነው የምታለቅሺው ታዲያ? ያረገሽ ነገር ካለ ንገሪኝ። እያ ንገሪኝ።
የለም።
እኔ ከአንቺ በላይ ተጨንቄ ነበር። ያረካ ነገር አለ ወይ?
ምንድን ነው የምታወራው?
ያረካ ነገር አለ ወይ?
ምን ሆናለች? ምን ትሆናለች?
ያለ ፍቃድ ያለ ፍቃዷ
ልክ ነህ፣ እሱ ልክ ነህ። ያለ ፍቃዷ ልክ ነህ፣ ልክ ነህ። አትገፍትረኝ፣
አትገፈታተሩ። በቃ ምንም ኤፍሬም፣ ዋናው ነገር ምንም
አይደለም። ፍቃደኛ አይደለችም አይደል? አስገድዷት እኮ ነው ይዟት ሄደው።
ስማኝ እሺ ኤፍሬም፣ ማወቅ ፈልጌ ነበረ፣ check አደረኩኝ።
ምንድነው የምሰማህ? ምንድነው የማናገረው?
It's okay። እሺ በቃ ወይ ጥፋተኛ ነኝ፣ ይቅርታ አድርግልኝ። እንደ ወጣት ልጅ sorry። በቃ
ነይ እናት፣ አስገድዶሽ ነው አይደለም? ንገሪኝ። ነይ ተነሽ፣ ብድግ በይ። አስገድዶሽ ነው አይደለም?
ትንሽ ድካም ድካም ላይ ነች እሷ።
ንገሪኝ፣ ለኔ ንገሪኝ። እኔ ንገሪኝ፣ ለምንድን ነው የምታለቅሺው? የምታለቅሺው ለምንድን ነው? ያደረገች ነገር አለ?
የለም።
ምንድን ነው ሌላ ነገር የምታደርገው? ምን አረጋታለሁ?
እና ስልክህን አጥፍተህ ስልኳን
ምንድን ነው የማረጋት? ያረግሽው ያረገሽ ነገር አለ ማለት ምን ማለት ምን አረጋታለሁ እኔ? እንዴ ምን ሆነ ነው? ኤፊ እንደወጣ ልጅ በቃ sorry አልኩ አይደለ? ማወቅ የፈለኩትን አውቄያለሁ። Sorry በቃ
አታልቅሽ። ምንም እኮ የተፈጠረ ነገር የለም እኮ በቃ።
ማስፈቀድ አይጠበቅብኝም። አጋጣሚ ከ class ስትወጣ አገኘው ወደ አንተ እየመጣ በቃ ከዛ
ምን ሲያስፈቅድ አንተ መቼ ፈቃደኛ ሆንክ? 2 ቀን ምናምን አስፈቅደዋል እኮ እኔም አስፈቅጄሃለሁ አይደለ እንዴ? የሁሉ ቀና ብትሆን የሁሉ ነገር አይመጣም
በቃ ተረጋጋ። ሌላ ነገር አንፍጠር። በቃ ሰላም ፍጠር። እሷም አለች።
አንቺ
አታልቅሽ።
አመሰግናለሁ።
ተረጋግተውን እንጂ ምንድነው እንደ ስሜታዊ የሆነ ለምን ትሄዳለህ?
ይቅርታ እያለ እኮ ነው አይደለ?
ይቅርታ እያለ ነው።
ይቅርታ።
እሺ መሄድ እችላለሁ እኔ?
ያብ አታልቅሽ። በቃ
ተረጋጋ። ዳጊም አለ እኔም አለው ሁለታችሁም አላችሁ። እናውራ በቃ። Sorry Sorry።
ምንም የማወራው ነገር
Prank ቀድመን ብናውቅ ኖሮ እንደዚህ አናደርግም። እናንተም እንደዚህ አይነት ጨዋታ ለምን ትጫወታላችሁ?
በጣም ይቅርታ ልቀቀኝ እጄን።
እኮ በዚህ
መሄድ እችላለሁ እኔ?
በቃ ይኸው ምንም አልሆነችም። ኤፍሬም ተረጋጋ። አሁን እንኳን አትረጋጋም እንዴ?
በቃ ልሂድ ወይ ይሂዱ ይሂዱ። እሺ
በቃ ችግር የለውም።
Okay እሺ በቃ እናንተ ተረጋጉ። ዳጊሻ በቃ አረጋጋቸው። እኔ ልሂድ በቃ እሺ።
በቃ እዩ ተረጋጋ።
የለም በቃ ይሂዱ። የለም አባት የለም።
ምን አልሽ? አስመረመረሽ?
ምንም
ተመርምረሻል?
አዎ እንጂ ምንም አልኩኝም።
ምንም አልሆንሽም አይደል? ሰላም ነው አይደል? እስኪ እሺ፣ እስኪ እሺ። አመሰግናለሁ ዳጊ። አመሰግናለሁ። በቃ ጨርሰናል።